ሰላም እግዚአብሔር ከሁላችን ጋር ይሁን። ዲያቆን አቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። በጉራጌ ዞን ቤተ ክርስቲያን ተቃጠለ። የኦርቶዶክሳውያን ቆጠራ ሊካሄድ መሆኑ ተገለጸ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በግንባታ ላይ የሚገኙ የልማት ስራዎችን ተዘዋውረው ጎበኙ። ሳራ ወንዶሰን ዝርዝር አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በቤተክርስቲያናችን ወጪ በመገንባት ላይ የሚገኙትን በቤቶችና ሕንፃዎች አስተዳደር ልማት ድርጅት ስር የሚተዳደሩ ሕንፃዎችን አሁናዊ ሁኔታ ተዘዋውረው ጎብኝተዋል። ብፁዕነታቸው ስራ ከጀመሩ ጀምሮ ወደፊት መስራት የሚገባቸውን ስራዎችና የትኩረት አቅጣጫዎቹን በተመለከተ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ምክትል መምሪያ ኃላፊዎችና ለሚመለከታቸው የስራ ክፍሎች የስራ መመሪያ መስጠታቸው የሚታወስ ነው። የቤተ ክርስቲያናችንን ተቋማት በመጎብኘትና የስራ መመሪያ በመስጠት ጉብኝታቸውን በቤቶችና ሕንፃዎች አስተዳደርና ልማት ድርጅት አንድ ብለው ጀምረዋል። በጉብኝቱ መርሃ ግብር ላይም ክቡር ሊቀ አእላፋት ቀሲስ በላይ መኮንን፣ የጠቅላይ ቤተ ክህነት የመምሪያ የድርጅት ኃላፊና የሚመለከታቸው ሰራተኞች ተገኝተዋል።
በአዲስ አበባ ሀገረ ስብከት የአዲስ ልደታና ቂርቆስ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት የሰበካ ጉባኤን አስተዳደር አስመልክቶ ለሁለተኛ ጊዜ ስልጠናና ውይይት አደረገ። መምህር ግሩም ከበደ ተጨማሪ አለው።
መርሃ ግብሩ የተዘጋጀው በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ በአዲስ አበባ ሀገረ ስብከትና በአዲስ ልደታና ቂርቆስ ክፍላተ ከተሞች የጋራ ትብብር ሲሆን የአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ዋና ክፍል ኃላፊ ክቡር መላከ ብርሃን ሳሙኤል ደምሴ ይህ ስልጠና ለሁለተኛ ጊዜ እየተሰጠ ያለ መሆኑን ገልጠው ዋና ዓላማው እየተሰራበት ያለውን የሰበካ ጉባኤ አሰራርን ማገምገምና ወደፊት ለማዘመን የተሻለ ስራ በመስራት ዘመኑን ለመዋጀት እንዲቻል መሆኑን በስልጠናው ለተሳተፉ የገዳማትና አድባራት አስተዳዳሪዎች፣ ዋና ጸሐፊዎች፣ ሂሳብ ሹሞችና ቁጥጥሮች ገልጸዋል። የአዲስ ልደታና ቂርቆስ ክፍላተ ከተሞች ዋና ስራ አስኪያጅ ክቡር መላከ ፀሐይ ቆሞስ አባ ኃይለ መለኮት የይስ ስልጠናና ውይይቱ ለሁለተኛ ጊዜ ማድረግ ያስፈለገበት ምክንያትን ሲጠቅሱ በቀደመው ስልጠና ላይ ሁሉም በኩል ያልተሳተፈበት በመሆኑ ለሁሉም ተደራሽ ለማድረግና የለውጡና የአሰራሩ ሂደት አንድ አይነት እንዲሆን ከማሰብ አንጻር እንደሆነ አስረድተዋል። ክቡር ሊቀ ስዩማን መሐሪ በበኩላቸው ከዚህ ቀደም የቤተ ክርስቲያን አስተዳደር በቄሰ ገበዝና በካህናት ብቻ ይመራ ነበር። አሁን ባለው ሁኔታ ግን ቤተ ክርስቲያን የምትመራው በካህናትና በምዕመናን ጥምር ጉባኤ በመሆኑ እንዲህ አይነት ስልጠናዎችን መስጠት አስተዳደሩን፣ አሰራሩን አዘምኖ ለመተናነጽ እጅግ አስፈላጊ ነው ሲሉ ለተሰብሳቢዎቹ እና ለሰልጣኞቹ አስረድተዋል።
ብፁዕ አቡነ ሄኖክ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡ ጥሪ አስተላለፉ። ሳራ ወንዶሰን ዝርዝር አላት።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርት ሚዲያ የበላይ ጠባቂ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን ከሰኞ ሰኔ 13 ቀን 2014 ዓ.ም ጀምሮ ከአቅራቢያቸው ወደሚገኙ አብያተ ክርስቲያን በመሄድ እንዲመዘገቡ ጥሪያቸውን አስተላልፈዋል። ብፁዕነታቸው ትላንትና ባስተላለፉት መልእክት የካህናትና የምዕመናን ምዝገባ ቆጠራ ማከናወን ቅድስት ቤተ ክርስቲያናችን ለምትሰጠው መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ አገልግሎቶች መሳካት ወሳኝ ሚና ያለው እጅግ አስፈላጊ ተግባር ነው ብለዋል። የምዕራብ አርሲ ሀገረ ስብከት ቴክኖሎጂውን ተከትሎ ከሚፈጽማቸው አበይት ተግባራት መካከል የካህናትና ምዕመናን ምዝገባ ቆጠራ አንዱ መሆኑን የገለጹት ብፁዕነታቸው በሻሸመኔ ከተማ ከሰኔ 13 እስከ ሰኔ 30 2014 ዓ.ም በሁሉም አብያተ ክርስቲያናት የካህናትና የምዕመናን ምዝገባና ቆጠራ እንደሚከናወንም ገልጸዋል።
የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ አንደኛ ዓመት በዓለ ሲመት በትላንትናው ዕለት በድምቀት ተከበረ። መምህር ግሩም ከበደ ዝርዝር አለው።
የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰኔ 5 2013 ዓ.ም ብፁዕ አቡነ ቄርሎስን አምስተኛው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አድርጋ መሾሟ የሚታወቅ ነው። የቅዱስነታቸው በዓለ ሲመት የተከናወነው የቀድሞ ፓትርያርክ ብፁዕ ቅዱስ አቡነ ዲዮስቆሮስ ሕልፈተ ሕይወት በኋላ ነበረ። ብፁዕ አቡነ ዲዮስቆሮስ በ2007 ዓ.ም ከዚህ ዓለም በሞት ከተለዩ በኋላ አዲሱ ፓትርያርክ እስከተሾሙበት ድረስ ቤተክርስቲያኗ ያለ ፓትርያርክ የቆየች ሲሆን ሰኔ 2013 ዓ.ም ግን ብፁዕ አቡነ ቄርሎስ አምስተኛው የኤርትራ ኦርቶዶክስ ተዋሕዶ ፓትርያርክ አድርጋ የሾመች ሲሆን የአንደኛ ዓመት በዓለ ሲመትን አስመራ በሚገኘው ጽርሐ መንበረ ፓትርያርክ አክብራለች። በክብረ በዓሉ ላይ ብፁዓን አባቶች፣ የጠቅላይ ቤተ ክህነት ልዩ ልዩ ሰራተኞች፣ ከየሀገረ ስብከቱና ወረዳ ቤተ ክህነቱ የተውጣጡ ሰራተኞች እንዲሁም በርካታ ምዕመናን የተገኙ ሲሆን በበዓሉ ላይ ቅዱስ ሲኖዶስን በመወከል ብፁዕ አቡነ ሉቃስ መልእክት ያስተላልፈዋል። ለቅዱስነታቸው መልካም የሥራ ዘመንም ተመኝተዋል።
በበዓሉ መጨረሻ ላይም ቅዱስነታቸው ለተሰበሰቡ ሰዎች ቃለ ምዕዳንና ቡራኬ ሰጥተዋል።
የሩሲያ ኦርቶዶክስ በግዛቷ እንዲጸድቅ የተፈቀደው ሕግ ያሳስበኛል ስትል ተናገረች። ተጨማሪ አለን።
የሩሲያ ኦርቶዶክስ ቤተ ክርስቲያን በግዛቱ እንዲጸድቅ የቀረበው ሕግ ያሳስበኛል ስትል ሀሳቧን ገልጻለች። የኢንተርፋክስ ኤጀንሲ እንደገለጸው የሩሲያ ኦርቶዶክስ ቤተ ክርስቲያን በሃይማኖት ቦታዎች፣ በሆስፒታሎችና በማህበራዊ ጥበቃ ድርጅቶች አቅራቢያ የሚደረገውን ሰልፍ የሚከለክል ለግዛቱ ዱማ የቀረበውን ረቂቅ ሕግ የማጽደቅ ተስፋ እንዳሳሰባት የኢንተርፋክስ ኤጀንሲ በመረጃው ይዞ ወጥቷል። አንዳንድ ጊዜ የተለያየ መጠን ያላቸው ሃይማኖታዊ ሰልፎችን የምታካሂደው የሩሲያ ኦርቶዶክስ ቤተ ክርስቲያን የቀረበው ረቂቅ ሕግ በሕሊና ነጻነት ላይ የሚገኘውን የፌዴራል ሕግ የሚቃረን እንደሆነ ገልጻ፣ በዚህ ስር የቤተ ክርስቲያን አገልግሎቶችና ሌሎች ሃይማኖታዊ ስርዓቶች በሃይማኖታዊ ህንፃዎችና በግዛቶቻቸው እንዲሁም የሃይማኖት ድርጅቶች እንደ ጤና ጣቢያዎች፣ እንደ ሆስፒታሎች፣ የህፃናት ማሳደጊያዎች፣ የአረጋውያን መንከባከቢያ ቤቶችና አካል ጉዳተኞች ባሉ አንዳንድ የጤና አጠባበቅ ድርጅቶችና የማህበራዊ ዋስትና ድርጅቶች ውስጥ ሃይማኖታዊ ስርዓቶችን የማካሄድ መብት አላቸው ሲል የህግ ኃላፊው አቤስ ኪሲኒያ የሞስኮ ፓትርያርክ ዳይሬክቶሬት ለኢንተርፋክስ ተናግሯል። ከዚህ አንጻር በዚህ ረቂቅ ህግ ላይ ማሻሻያ ሊደረግበት ይገባል ስትል የሩሲያ ኦርቶዶክስ ቤተክርስቲያን አሳስባለች።
በጉራጌ ዞን ሶዶ ወረዳ የአደሌ ደብረ ሰላም ቅድስት ሥላሴ ቤተ ክርስቲያን የእሳት አደጋ ደረሰበት። መምህር ግሩም ከበደ ተጨማሪ አለው።
ከቅርብ ጊዜ ወዲህ በአንድም በሌላም ምክንያት የአብያተ ክርስቲያናት ቃጠሎ መስማትና ማየት እየተለመደ መጥቷል። በየትኛውም ሁኔታና ምክንያት ቢሆንም ቃጠሎ የሚደርሰው በውጤቱ ግን በስፍራ ያሉ ኦርቶዶክሳውያን አማኞች በከፍተኛ ተጎጂ ይሆናሉ። ምክንያቱም ኦርቶዶክሳውያን ስርዓተ አምልኮን በቤተ ክርስቲያን ከመፈጸም ባሻገር ከቅድስት ቤተ ክርስቲያን የሚያገኙት አገልግሎት ሰፊ በመሆኑ ጉዳቱን ትልቅ ያደርገዋል። ስመ ክርስትናና ሀብተ ወልድ በጥምቀት የሚያገኙባት፣ ሕፃናት ወጣቶች የሚዳሩባት፣ አረጋውያን ሥጋው ደግሞ የሚቀበሉባት ቤተክርስቲያን ስትቃጠል እነዚህ ሁሉ አገልግሎቶች ይጎድላሉ። በጉራጌ ዞን ሶዶ ወረዳ አደሌ የሆነውም ይህ ነው። ምክንያቱ ምን እንደሆነ ባልታወቀበት ሁኔታ የአደሌ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን ከሌሊቱ በ10 ሰዓት ሙሉ ለሙሉ ተቃጥሏል። የወረዳው የመንግስት የህዝብ ግንኙነት ጽሕፈት ቤት መንስኤውን እያጣራ እንደሆነ የገለጠ ሲሆን በቃጠሎ የካህናት የዲያቆናት አልባሳት፣ መጋረጃዎች፣ የወለል ንጣፎች እና መጻሕፍት፣ በቅርስነት የተቀመጡ ንዋየ ቅድሳት በአጠቃላይ ግምታቸው ከ1 ሚሊዮን ብር በላይ የሆነ የቤተክርስቲያኒቱ መገልገያ ንዋየ ቅድሳቶች መውደማቸውን የቤተክርስቲያኑ አስተዳዳሪ ቀሲስ ፈቃደ ከበደ ገልጠዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዲያቆን አቤኔዘር ምህረቱ ዜናዎቹን በመምራት አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።